ሰላም ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? ይህ ሁሉ መጌን ቲዩብ ነው። ሰላም ናችሁ? እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሰናል። እንግዲህ ቤተሰቦቻችን በመካከለኛው ምስራቅ ያላችሁ እህቶቻችን subscribe እያደረጋችሁ comment ማስተያየት የሚሰጣችሁ እናመሰግናለን። አስተያየታችሁ ለ comment ኣችሁ ደግፉን፣ አበረታቱን። በተለይ ኳታር ያላችሁት በጣም እየደገፋችሁ ነው። ከዛ ውጭ ያላችሁ ደግሞ share አድርጉላቸው እንዲመለከቱ ቪዲዮን ከመጀመሪያ እስከ መጨረሻ ተከታተሉ። Subscribe እያደረጋችሁ የቤተሰባችን አባል ሆኑ፣ ደግፉን፣ አበረታቱን። እናመሰግናለን። ያው እንግዲህ አሁን እየመሸ ነው። በጣም ከብዙ ድካም በኋላ ነው የተገናኘን ቤተሰብ። እንግዲህ ጠዋት ያው ልጆች ምግብ ይበላሉ። መቼም ልጅ ያለው ያውቃል፣ ልጅ ጋር የሚኖር ሰው ያውቃል። ምግብና በላ ተበላለህ። ከዛ ትምህርት ቤት አለ። ከዛ ከትምህርት ቤት ማምጣት አለ፣ መውሰድ አለ። ወደ ቂርአት ቤት መውሰድ አለ፣ ማምጣት አለ። እንደዚህ አይነት ድካም አለ። በመካከል ደግሞ ዩቱቡ የሙሉ ቀን የሙሉ ጊዜ ስራ አይደለም፣ ሌላም ያው ስራ ስላለ ከእሱ አድካሚ ጊዜ በኋላ ተገናኝተናል። መቼም ቪዲዮ መስራት በጣም ከባድ ነው። የቢሮም ስራ አድካሚ ነው። ዛሬ በአዲስ ቪዲዮ ተመልሰን ቤተሰቦች subscribe እያደረጋችሁ ለሌሎች እንዲደርስ እናንተም ቤተሰቦች አባሉን ደግፉን፣ አበረታቱን፣ ድጋፍ እንፈልጋለን። ዛሬ በአዲስ ቪዲዮ ነው የተመለስነው ያልኳችሁ። ዛሬ በአንድ ቪዲዮ ላይ አስተያየት እንሰጣለን። ዳኒ ሮያል versus ሩታ። ይህም ብዙ ጊዜ social media ላይም የሚተላለፍ አንድ የዩቲዩብ ፕሮግራም አለ። በጣም እያወሳሰቡ ነው እነ ዳኒ ለሩታ ባለፈው ቤት እገዛለሁ ብሎ surprise ሊያደርግ ነበረ። እሷ መጣች፣ እምቢ ኡኡ አለች። የሮያል family እና የግሬስ family ከሁለት ተጎድ ነው እንግዲህ ጭቅጭቅ ላይ ናቸው። ባለፈው አኑም እንግዲህ አንድ ጊዜ ከዳኒ ሮያል ጋር ይሆናል፣ አንድ ሌላ ጊዜ ደግሞ ከሩታ ግሬስ አብርሽ ግሬስ ጋር ይሆናል። እንግዲህ ሚናውን አለየም ሚስተር አኑ። ስለዚህ በባለፈው ጽጌ ሮያል ጠርታን ነበር ሩታን። ከዛ ከጠራቻ በኋላ ተጨቃጨቁ። ከዛ መልስ ደግሞ አብርሽ እሳት ጎርሶ እሳት ሆኖ መጥቶ ነበርና ይቅርታ ቢያት አስከፍተሻታል አላት። እሷን በጥፊ መታታለች። በጥፊ ተመተዋል። ለምንድን ነው ይሄ ሁሉ ጭቅጭቅ? በጣም እኛ ራሱ ተመልካቹ እኮ በጣም ሰልችቷል። ምንድን ነው? ቀልድ ነው? እውነት ነው? የምር ነው? Prank ነው? አልገባንም። ምንድን ነው ሚናችሁ ለዩ። ከቡታጅራ ድረስ እየመጡ ሩኡ የሚሉ አሉ። የአብርሽ family በባለፈው መጥተው ነበር። ዳኒ ቤት ሄደን ካልቀጠቀጥ ነው ብለው ነበር። እንግዲህ ዳኒም ያኒ ተደብቃለች ሲሄዱላት ወጣ ደግሞ አብርሽን ተቀውጣለች። መረጃ አለኝ እያለች ነው አብርሽ። ዳኒማ መረጃ አለኝ ይላል። ምንድን ነው መረጃችሁ? እውነት የእውነት መረጃ ኑሯችሁ ነው ወይ ዝም ብላችሁ ነው የምትጨቃጨቁት? ምንድን ነው? Surprise ነው? የእውነት ተጣልታችኋል? ምንድን ነው ነገሩ? አልገባንም። እውነት ተጣልታችኋል? ተጣልቷል ብለን ስናስብ የሆነ ሰዓት ይመጡና ይገናኙና ደግሞ አታካራ ውስጥ ይገባሉ። ምንድን ነው ነገሩ? እኛን ቤተሰቦች ብዙ የዩቱብ ቤተሰቦች በጣም አሰልችታችኋል። ምንድን ነው እውነት ያለው ማን ጋር ነው? እነ ዳኒም እውነት መረጃ ሊባብርሽ ላይ ይላል። ጽጌም እንደዛው፣ ፊዮሪናም መረጃ አለኝ እያለች አንድ ጊዜ ከነ አብርሽ አንድ ጊዜ ከነ ዳኒ ሮያል እየሆነች እየቀወጠች ነው። ምንድን ነው ያለው እውነታ? እውነት የምን መረጃ ነው አለን የምትሉት? እስኪ እሱን ግልጽ አድርጉልን። በእውነት በጣም የተወሳሰበ ነገር ሆኗል። የምር ዳኒ ሩታን ተወዳታለህ ወይ? ይወዳታል የምር እውነት ሆን ብሎ ለማበሳጨት ነው? አብርሽን ነርቭ ለማድረግ ነው? አብርሽን እያነሳሳ ነው። የምር የምር ዳኒ confidence ሽ ግን የሚገርም ነው። የምር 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 ይመችሽ። Confidence ሽን ሳላደንቅ አልቀርም። ነገር ግን እውነት ማለት mood እያስገባ ከሆነ ግን ጥሩ አልሰራም ዳኒ። ዳኒ የምር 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 shame on, shame on, shame on, shame on, shame on። በጣም ያሳፍራል ዳኒ እየሰራ ያለው እያረከ ያለው ነገር። በባለፈውም የብቻ አልጋ አግኝታችሁ ይዛችኋት ሄዳችሁ እሷም በማግስቱ አብርሽ ጋር ሆና እያለቀሰኝ ነበር። የምር እውነት ይሄ ነገር ትክክል ነው ወይ? እያረከው ያለው ዳኒ በጣም ጥሩ አይደለም። የምር እነሱ በጣም የሚፋቀሩ ልጆች ናቸው። ሩታና አብርሽ የምር ፍቅራቸው ግን wow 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 የሌለ ነው፣ የሌለ የሌለ የሌለ። ስለዚህ እሱን ፍቅር ያስቀጥሉበት እባክህ። የምር አንተም ጽጌ ጋር ፏ በል። ምንድን ነው ጽጌም እየተንጨረጨራለች እየጉዳይ ነው እያለች ነው። በባለፈው surprise አርጋት ነበር ጽጌን ሩታ ማለት እኔ sorry ሩታን surprise ታደርጋት ነበር ቤት አልሰማህም አለች፣ አልሰማህም። በሚቀጥለው ቀን ደግሞ ጽጌ የምር ማነው ቆንጆ እያለች ነበር ከሩታና ከኔ ከጽጌ ማነው ቆንጆ እያለች ሪል ስቴቱን ስራ አስኪያጅ ጠይቃ ነበር። እሱም የምር ፏ ብሎ ነው የሳቀው። የምር የምር ግን እኔ እበልጣለሁ ብላ ባለ ሶስት መኝታ ቤት በ10 ሚሊዮን አካባቢ ቅድመ ክፍያ 871 ሺህ ብር ገዝታለች። ለዳኒ ሮያል surprise ልታደርገው ነበር። እሱም አልሰማሽም ይቅርብኝ ከአንቺ surprise አልፈልግም ብሎ አልመጣም ብሏታል። እሷም ተበሳጭታ የምር የምር እኔ እገዛለሁ ብላ ከእነሱ የተሻልኩ ሰው ነኝ በማለት የተሻለ ቤት ከእነሱ ጽድት ያለ ቤት ባለሶስት መኝታ ገዝታ እንግዲህ ውል ተፈራርማለች። እንግዲህ ፍቅራ የምር የዳኒና የጽጌ ምንድን ነው ግን የምር ፍቅረኛሞች ናቸው ወይስ ምንድን ነው? እኔ ግራ ገብቶኛል። ለማንኛውም ዳኒ የለም ጽጌ እና ሩታ ተጣልተዋል። አብርሽ ይቅርታ በያት ሚስቴን እያለ ያስቸግራል ነበር። ዞሮ ቪዲዮ እንድትከታተሉት እየጋበዝኩ እኔ በዚሁ እሰናበታችኋለሁ። ቪዲዮውን እስከ መጨረሻ ድረስ ተከታተሉ። Like፣ subscribe ለሌሎች እንዲደርስ አድርጉልኝ። ኳታር እውነት ያላችሁ ሰዎች እጅግ ላመሰግን እፈልጋለሁ። በጣም እያበረታታችሁ ነው። ቪዲዮን እያያችሁ ነው። Subscribe አድርጋችሁልኛል። ቪዲዮን share እያደረጋችሁ ሌሎች Middle East መካከለኛው ምስራቅ አረብ ሀገር ያላችሁት ቪዲዮ እንዲደርሳቸው አድርጉልኝ። የምር በጣም ደግፉኝ፣ አበረታቱ። ቤተሰብ እንግዲህ ሩታ ከጽጌ ጋር የተጣላችውን ቪዲዮ ይቅር በያት እያለ አብርሽ ሲያስቸግራት የነበረው ጽጌን ያለውን ቪዲዮ ጋብዣችሁን ብዙ ሰናበታለሁ። ቪዲዮ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ bye bye፣ ቻው፣ ይመቻችሁ።
አትይኝም አይደል? አትበኝ። እኔ እንደዚህ በጥፊ ሳጣፋሽ ግን ይገባሻል።
እስኪ ሩታ ተረጋጊ። ቆይ
እኔ ለምን ትሞክሪያለሽ?
አንድ ነገር ልንገርሽ።
አንተ ደግሞ ችግር ምንድን ነው?
አልነበራችሁ እንዴ?
ተጣልተን ነው የሄደው።
እሺ ይቅርታ በያት፣ ይቅርታ በያት። ፍጠኝ።
ምን ነው ተናነቀሽ እንደዚህ? እኔ ላይ እጅሽን ለመሰንዘር ያላነቀሽ ምን ነው ተናነቀሽ? ይሄ ሌላ ነገር ውስጥ አትክተቱኝ።
እኮ ይቅርታ
ምን እንዳታመጪ ሌላ ነገር ውስጥ ብትገቢስ?
እንዴ አንቺ በጥፊ እኮ ነው የመታሻት።
ቆይ እሱ ሲኖር ነው እንዴ ጉራ ጉራ የሚልሽ?
መታኛለች።
በጥፊ ቀድመሽ የመታሻት አንቺ ነሽ አይደለ?
መቼም አውቃለሁ ሐዘን ትካዜው አይገባኝም አልልም ደርሶ የእጁን ያገኛል ሰው የዘራውን ያጭዳል መልሶ። አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም። ብዙ ሞክረሽ ችለሽ ነበር አልሆነሽ። ካጣሁሽ ወዲያ ፊቴን ብቧጥር ጥፍሬን ብበላ ትርፉ ህመም ነው መልሶ አይመጣም መቼም የኋላ። ሊሆን የማይችል ድንገት ይሆናል፣ ድንገት ይሆናል፣ ድንገት ይሆናል።
ጨበጥኩት ያሉት ከጉሜ በናል ከጉሜ በናል።
በጥሩ ስሜት ሆኜ ቪዲዮዎችን ብጀምር ደስ ይለኝ ነበረ፣ ግን ጥሩ ስሜት ላይ አይደለሁም guys። ግን ደግሞ በጣም ብዙ ጊዜ ማለት ነው ዩቲዩብ እንዳቆም ብዙ ምክንያቶች አሉኝ፣ ግን አልችልም፣ ዩቲዩብ ማቆም አልችልም። ምክንያቱም በቃ ምክንያት የለኝም፣ ዩቲዩብ ማቆም አልችልም፣ አልፈልግም ምናምን እና ጥሩ ስሜት ላይ አይደለሁም። ግን ደግሞ ከዚህ ግቢ ሳልወጣ ቪዲዮ ልስራ ብዬ አስቤ ነውና በጣም ብዙ ጊዜ በውስጥም comment ላይ ምናምን ብዙዎቻችሁ ትጽፉልኛላችሁ ዩቲዩብ እንዳቆም ምናምን እና እኔ ደግሞ ዩቲዩብ ማቆም አልችልም በቃ። እና ደግሞ ዛሬም ደግሞ የተፈጠረውን ነገር አይታችኋል። ዛሬ ደግሞ በተፈጠረው ምክንያት በቃ ሁሉ ነገር ሰለቸኝ፣ አስጠላኝ፣ ደበረኝ ምናምን ባቆም ብዬ አስቤ ነበር። ግን ለጥንካሬ እንዲሆነኝ ብዬ ትንሽ መልእክት ማስተላለፍ ፈልጌ ነው ቪዲዮውን የጀመርኩት ማለት ነው። ዛሬ አይታችኋል አይደለ? ሩታ ለእኔ ለመምታት ሞከረች፣ ዳኒ ደግሞ ስለሷ ሊከላከልላት ሞከረ እና ሞከረ አይደለም ያ ዛሬ የተፈጠረው ነገር በእርግጠኝነት ቪዲዮን ይለቅላችኋል። ቪዲዮን ሲለቅላችሁ ደግሞ ታዩታላችሁ የተፈጠረውን ነገር ማለት ነው። እና በዚህ መሀል ማን ተጎጂ እንደሆነ እናንተ አይታችሁ መረዳት ትችላላችሁ። እኔ ጉዳት እኔ ላይ ስለደረሰ እናንተ ዘኑልኝ ምናምን ብዬ አይደለም የመጣሁት። ገብቷችኋል አይደለ? በቃ ሁሉን ነገር እንድታዩትና ለማንም side ሳትይዙ እንድትወግኑ፣ ለማንም ወገን ሳትይዙ ማን ትክክል እንደሆነና ማን ትክክል እንዳልሆነ እናንተ በ comment እንድትጽፉልኝ እፈልጋለሁ። ገብቷችኋል አይደለ? እና ዛሬ የተፈጠረው ነገር በጣም ነው የደበረኝ፣ በጣም ነው ያስከፋኝ። ስሜታዊ ሆኜ ብዙ ነገር ተናግሬ ሊሆን ይችላል። በእርግጠኝነት ይሄንን ቪዲዮ ስታዩት በፊት የሚለቀውን ቪዲዮ አይታችሁ ነው የምትገቡት እኔ ቤትና በእርግጠኝነት በጣም ብዙ ነገሮችን ለመናገር ትሞክራላችሁ። ምክንያቱም ስለማቅ ማለት ነው ማን ላይ ነገሮች ሊበረቱ እንደሚችሉ፣ ማን ላይ ነገሮችን መግፋት እንደምትፈልጉ አውቃለሁ። በጣም ማንን negative ልታስደርጉ እንደምትፈልጉ አውቃለሁ። ግን ደግሞ ከምንም intention አይደለም እኔ ያንን ነገር ያደረኩት። በቃ በእኔ ቦታ ሆናችሁ ብታዩት እኔ ልክ ነኝ። በቃ አላቅም፣ እናንተ የምትረዱበት መንገድ ሊለይ ይችላል። ግን በሚያስጠላ ስሜት ውስጥ ስለመጣው ቪዲዮ መስራት አለብኝ ግዴታ። በቃ ይህንን ስሜት መናገር አለብኝ። ዛሬ የሚለቅላችሁን ቪዲዮ እኔ እንጃ በወቅቱ ምን እንደተናገርኩ ምን እንዳልኩም ራሱ አላቅም። ቪዲዮ እንደሚለቀው እርግጠኛ ስለሆንኩ ነው ይሄን ቪዲዮ እየሰራው ያለሁት። በስሜታዊነት ተነሳስቼ ብዙ ነገር ተናግሬ ሊሆን ይችላል። ግን ደግሞ ተረዱኝ። በቃ በእኔ በኩል ያለውን ነገር ተረድታችሁ ለምንድን ነው ግን ዝም ብሎ የሚከፋኝ? በጣም ነው የከፋኝ እውነት። ቢያንስ ይሄንን ስሜት ከዚህ ስሜት ከወጣው በኋላ ወይም ደግሞ ስሜት ከቀዘቀዘ በኋላ ቪዲዮ መስራት ለኔ ከባድ ነው የሚሆነውና ስሜቴ እናንተ ብታውቁት ነገሮችን ብትረዱ ብዬ አስቤ ነው ቪዲዮ እየሰራው ያለሁት እና
መቼም አውቃለሁ ሐዘን ትካዜው አይገባኝም አልልም ደርሶ የእጁን ያገኛል ሰው የዘራውን ያጭዳል መልሶ። አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም። ብዙ ሞክረሽ ችለሽ ነበር አልሆነሽም። ካጣሁሽ ወዲያ ፊቴን በቧጥ
ይቅርታ፣ አንዳንዴ ማለት ነው ከካሜራ ጀርባ ብዙዎቻችን ሳቃችንን፣ ሀዘናችንን፣ ብዙ ነገሮቻችንን ደብቀን ነው የምንመጣው ስንመጣ ማለት ነው። እና ብዙ ጊዜ እኔ ደግሞ ያሉትን ነገሮች ሚዲያ ላይ በማውጣት አላምንም። ማለት ሀዘናችሁን በተለይ ውጪ ጋር ማካፈል ልክ ነው ብዬ አላምንም። ግን ዛሬ በቃ ይሄ የተሰማኝን ነገር መግለጽ ባልወድም ግን ደግሞ እናንተ ነገሩን ስለማትረዱት፣ እኔ ያለሁበትን ነገር ስለማታውቁት ለዛ ነው ቪዲዮ እየሰራው ያለሁት። ይሄንንም ማለት ካሜራ ላይ ማልቀስ ልክ አይደለም፣ በዛም አላምንም። እኔ ግን ብዙዎቻችሁ ደግሞ እውነታውን ውስጥ ያለውን feeling ኣችንን የምር ምን ያህል እንደሚሰማኝ ምን ያህል እንደሚደብረኝ ምናምን አውጥቼ ገልጬ ስለማላቅ ይሄ ደግሞ first time እና ለአንዴም ጊዜ ለመጨረሻም ጊዜ የማደርገው ቪዲዮ ነው የሚሆነው። የእውነተኛ ስሜቴን የገለጽኩበት ቀን ነው የሚሆነው እና I don't know, I don't know, I don't know። በቃ ስላችሁ ምን ልላችሁ እንደምችል እራሱ አላውቅም። ማለት በቃ ሁሉም ነገር ይደብራል ምናምን I don't know። እኔ ደግሞ በጣም ቶሎ የሚከፋኝ እና ነገሮችን ለመርዳት ብትሞክሩና የምትጽፉልኝ በውስጥ በምትጽፉልኝ የምትደውሉልኝ ሰዎች፣ የምትረግሙኝ ሰዎች፣ የምትሰድቡኝ ሰዎች በቃ አቁሙ ይሄን ነገራችሁን። የምር እኔ እናንተ እንደምትጽፉት comment ላይ እንዳለችው ጽጌረዳ አይደለሁም። እኔ ማለት እናንተ ከምትጽፉት ከምትሰጡኝ comment የተለየው ጽጌረዳ ነኝ ብዬ ነው የማስበው። ቆይ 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 ቆይ፣ እንዳትነካኝ እንዳትነካኝ አብርሃም ስማኝ እኮ ቆይ ስማኝ ስማኝ። እሺ ይኸውልህ እኮ ይኸው ቆይ ልንገርክ እንዳትነካኝ አብርሃም እንዳትነካኝ።
ጓደኛሽ
የሚያስጠላ ስሜት ውስጥ ነው ያለሁት። እንዳትነካኝ።
ጓደኛሽ የት ሄዳ?
የትኛው ጓደኛዬ?
ተባብራችሁ ልጅቷ
ይኸውልህ አብርሽ ቆይ ላስረዳክ፣ ቪዲዮ እየሰራው ነው። No እንዳታቆርጠው እንዳታቆርጠው። ቆይ ቆይ ልንገርሽ፣ ቆይ ልንገርሽ እኮ ላስረዳችሁ። ቆይ ቆይ
ጭራሽ ተባብራችሁ መታችሁ ልጅቷ?
No አይደለም አይደለም። ይኸውልህ አብርሃም ለማስረዳት እየሞከርኩ ነው አይደለ? ላስረዳ፣ ቆይ ላስረዳችሁ እኮ አይደለም አይደለም አብርሃም ቆይ ላስረዳ ላስረዳ ላስረዳ።
ማን ስለሆነሽ ነው አንቺ ጭራሽ የምንሰራበት ቦታ ድረስ መተሽ ምናምን ነገር
ተከታትለሽ ምናምን ፈልገሽን ጭራሽ እኛ አልደረስንብሽም አይደለ? የደረስሽብን እኮ አንቺ ነሽ እ ከሱም ብሶ ደግሞ ደረሳችሁብኝ ምናምን ታያለሽ።
እረፍ እረፍ አብርሃም እረፍ እረፍ እኮ እረፍ
ያለበትን ቦታ አምጪው።
እረፍ ቅረጽ ቅረጽ። ይኸውልህ ቆይ እኮ እንዲያቆመው የምትፈልጉ ከሆነ እንዳትነካኝ እንዳትነካኝ አብርሃም።
ምን እንዳታመጪ አንቺ እኔን ስትነኪኝ እንዳትቀርጽ ምናምን ብለናል እንዴ?
አንተ ለምንድን ነው የምለቃት? እንዴት እንደመተን አላየህም እንዴ?
እኮ
ማን ስለሆነ ነው እሱ?
አሁን ያም ሆነ ያ አንዋር
እኮ እኔ የት እንደሄደ አላውቅም።
አንተ ንገረኝ።
ወዴት እንደሄደ አላውቅም። አብርሃም
አብሮሽ ነበር አይደለ?
አብርሃም እንዳትመታኝ።
የት ነው ያለው?
አብርሃም እሱን እናግኘው ከእሷ ጋር እሱ ነው እንደዚህ ያደረገው
እኮ ነው የት ነው ያለው ልጁ?
እኮ። የት ነው እሱ የት ነው ተናገሪ።
ቅረጽ ቅረጽ።
የት ነው ያለው እያልኩሽ እኮ ነው እኮ የት ነው ያለው?
መተኸኛል።
አንቺ እኔን ስትመጪ ማን እንደዚህ መተኛል ምናምን ትላለች እንዴ ደግሞ?
ዳኒ እሱ ሲመታውስ ምን አለ?
ምን ማለት
እንዳትነካኝ።
የመማታት እኮ መብት የለሽም
እንዴ! እንዳትነካኝ። አትንኪኝ፣ አትንኪኝ።
ገና አጠፋሻለሁ።
ሰበብ ለመሆን ነው።
እሺ ኧረ እባክሽ አትንካኝ ምናምን ትላለች እንዴ? ገና እንደዚህ አይንሽንም ላጠፋው እችላለሁ። ስነ ስርዓት።
አሁን ልጁ ያለበት አሳየኝ።
ነበር በጥፊ መታሻት።
ልቀቀኝ።
ለምንድን ነው በጥፊ መታሻት? አንድ ድል ነው የምሰጥሽ። ዳኒ ያለበት ቦታ ውሰጂ ነው ታውቂያለሽ።
አላውቅም፣ የት እንዳለ አላውቅም።
አብራችሁ እንዴ? አብራችሁ አልነበራችሁ?
ሄደህ ተጣልተን ሄደህ እያነከኝ ነው እያነከኝ አብርሃም
አብራችሁ ነበራችሁ አይደል? እኮ ልጁን ፈልገሽ አምጪው። እኮ ልጁን ፈልገሽ አምጪው እያልኩሽ
ሂጂ አምጪው እኮ ሂጂ አምጪው።
አብርሃም ማምጣት አልችልም። ከእሱ ጋር ተጣልተን ሄደው አልኩህ እኮ።
የራስሽ ጉዳይ።
አብራችሁ ተደባድባችሁ ነው የምትጣሉት።
የራስሽ ጉዳይ።
ተጣልተናል። እግዚአብሔር ተጣልተናል።
የራስሽ ጉዳይ።
እጄን እጄን እጄን
ልንገርሽ አይደለ እኔ ከአንቺ ጋር ጸብ አልፈልግም። አሁን ቀጥታ ልጁን ይዘሽ ነይ። ከዛም ማን አባቱ እንደሆነና እንደመታት እናያለን፣ እሷን ማለት ነው። አንቺስ በጥፊ እንዴት ነው የምመቻት? ማን ስለሆንሽ ነው?
ማን ስለሆንሽ ነው?
ማን ስለሆንሽ ነው?
ስሜቴ ነበርኩኝ።
እኔ አሁን በጥፊ ብመታሽ ደስ ይልሻል?
የራስሽ ጉዳይ ስለ አንቺ ስሜት
እኮ በጥፊ ብመታሽ ደስ ይልሻል ወይ?
በማርያም አብርሃም
እኮ በጥፊ ብመታሽ ደስ ይልሻል ወይ?
ደስ አይለኝም። እሺ ተወኝ።
ይቅርታ በያትሽ።
ስለ እሷ ደስተኛ ምን አገባን? አንቺ ደስ አለሽ አላለሽ ምን አገባኝ?
ተይ ሩታ ዝም በያት።
ዳኒ ያለበት አሳየኝ። አብርሃም ቆይ ልጁ የት ነው ያለው?
እየሰማሽኝ ነው? ይቅርታ በያት ልጅቷን።
እንዴ
አብርሃም
ይቅርታ በያት እያልኩሽ ነው እኮ ይቅርታ በያት።
በጉልበት
አዎ በጉልበት።
በጉልበት ይቅርታ
እናንተ ስትደባደቡ በጉልበት አይደለም
እኮ ይቅርታ በያት እኮ ይቅርታ በያት።
እኮ። እሺ ቆይ ቆይ ይቅርታ
አዎ በያት፣ ይቅርታ በያት። እሱም ያለበት አሳየኝ፣ እሄድለታለሁ።
አብርሃም እንዳትነካኝ፣ ልቀቀኝ፣ እኮ ልቀቀኝ።
ልቀቀኝ። እንጣላለን። የምሬን ነው እኮ እኔ ልመታሽ አልፈልግም፣ አንቺ መምታትም አልፈልግም፣ በአጠቃላይ ማለት ነው።
እሺ
ወይ ያለበትን ቦታ አሳይኝ፣ ወይ ይቅርታ በያት። ቶሎ በይ።
እሱ የት እንዳለ አላውቅም። ተጣልተን ነው የሄደው አልኩህ።
አብራችሁ አልነበራችሁ እንዴ?
ተጣልተን ነው የሄደው።
እሺ ይቅርታ በያት፣ ይቅርታ በያት። ፍጠኝ።
ምን ነው ተናነቀሽ እንደዚህ? እኔ ላይ እጅሽን ለመሰንዘር ያላነቀሽ ምን ነው ተናነቀሽ? ይሄ
ሌላ ነገር ውስጥ አትክተቱኝ።
እኮ ይቅርታ
ምን እንዳታመጪ ሌላ ነገር ውስጥ ብትገቢስ?
እንዴ አንቺ በጥፊ እኮ ነው የመታሻት።
ቆይ እሱ ሲኖር ነው እንዴ ጉራ ጉራ የሚልሽ?
መታኛለች።
በጥፊ ቀድመሽ የመታሻት አንቺ ነሽ አይደለ?
አይ እና ስትመጪ እኔ ቆሜ እንዳይሽ ጠብቀሽ ነበር። ገና እንደዚህ ፀጉርሽን ብጨመድደው ደስ ይለኛል።
እሱ ሲኖር ነው እንዴ ጉራ ጉራ የሚልሽ?
አክብሬ እንጂ አንቺ
እሱ ሲኖር
ነው ልንገርሽ አይደለ?
እጄን እያሳመምከኝ ነው።
ያለበትን ቦታ ውሰጂኝ እያልኩሽ ነው። ያለበትን ቦታ ውሰጂኝ።
እያሳመምከኝ ነው
እኮ ያለበትን ቦታ ውሰጂኝ።
እያሳመምከኝ ነው። እጄን
እኮ ያለበትን ቦታ ውሰጂኝ እያልኩሽ
የት እንዳለ አላውቅም። ተጣልተን ሄደው አልኩህ እኮ፣ ለምን አትሰማኝም? ሰው እያየን እኮ ነው።
የራስሽ ጉዳይ
ምልሽን ስሚኝ አይደለ? ይቅርታ ቢያት በቃ ቀለል አድርጊውና እንድለቅሽ ከፈለግሽ ይቅርታ ቢያት። ከዛ እሱም ያለበትን ቦታ ሄደን የምናገኘው
እጄን እያሳመምከኝ ነው።
ጽጌ የምሬን ነው። ይኸው ለቀኩሽ። ይቅርታ ቢያት።
ተውኝ ተውኝ በቃ።
አልተውሽም። ይቅርታ ቢያት። አስመሳይ አስመሳይ ነሽ ሲጀመር።
አስመሳይ አይደለሁም።
አስመሳይ እባብ፣ አንቺ እባብ፣
በጣም አስመሳይ ነሽ። አታፍሪም እንዴ ደግሞ?
እናንተ ስለኔ ምን አውቃችሁ እንደዛ?
ምን አገባን እኛ?
ኧረ እባክሽ
እናንተ ስትደባደቡ ምንም አይደለም፣ ሰው እያየ ነው ምናምን ትያለሽ። አታፍሪማ? እኛ ስደባደቡ ሰው ላይ
አብርሃም ታስፈራራኝ አትሞክር። እኔ
እያስፈራራሁሽ አይደለም፣ ይቅርታ ቢያት ነው እያልኩሽ ያለሁት። በቃ ቀለል አድርጊውና ይቅርታ ቢያት አለቀ በቃ። አንቺን እንድለቅሽ ከፈለግሽ እኔ
እሱን ባገኝ በለኝ።
ማስላሽ እንዴ በጣም እኔ የምለው ቆይ እንደዚህ እየተለማመጥካት ነው እንዴ ይቅርታ ልጠይቅ የምፈልገው?
የመጣሽባት አንቺ ነሽ አይደል? ዝም በያት ሩታ፣ ዝም በያት። የመጣሽባት አንቺ ነሽ አይደለ? ያም ሆነ የመጣሽባት አንቺ ነሽ። እሷ ላይ
ደረሰችብኝ እንጂ እኮ አልደረስኩባትም። ማን ፈለጋት?
ተናድጄ ስለነበር ብዙ ነገር ተናግሬያለሁ። መትቻትም ቢሆን ኖሮ መታኛለች አልኩ
እኮ። አሁን በጥፊ ለመታሻት ይቅርታ
ሊደግምሽ ይችላሉ። አይገርምሽም?
እያናገርኩሽ እኮ ነው። አንቺ እኮ ይቅርታ በያት።
አብርሃም አትንካኝ
ዳኒ የት ነው ያለው? አታስቀይሽ ወሬ አብራችሁ ነበር።
ተወኝ ተወኝ፣ በቃ ቪዲዮ እየተቀረጸ ነው። ከለቀኩት ግን ምንም እንዳትል አብርሃም። ወይኔ አብርሃም፣ ወይኔ መጣ።
አሁን ስሚ፣
ማቆም አልችልም። አብርሃም ተው
እኮ ትቅረጽኛ።
ምንድን ነው የምትለኝ?
እኮ ምንም ላደርግ አይደለም።
ቆይ ቆይ፣
ሩታ ዝም በያት፣ ተያት፣ በቃ ዝም በያት፣ ዝም በያት፣ ተያት።
አብርሽ መታታለች እኮ።
እንዳታወሪ ሩታ።
እሷም እኮ መታኛለች።
ማን ምን አገባኝ?
እንዴት ምን አገባኝ?
ሲቀጠቅጠኝ ምን ብለሻል?
ምን ብያለሁ?
እኔ እኮ ሰላም ነው የምጠር እንጂ እኮ
ላገላግላችሁ
ዝም በይ ቆይ አንድ ጊዜ እኔ እያወራሁት ነው አይደለ? እኮ እኔ እያወራሁት ነው አይደለ? ዝም በይ በቃ ቶሎ በይ፣ ይቅርታ በያት።
ወይኔ ጉዴ ፈላ ዛሬ። እንዳትነካኝ አብርሃም በእናትህ። ምን ፈለክ?
ይቅርታ በያት እያልኩሽ ነው። በቃ በአጠቃላይ እኛ ደርሰንብሽ አይደለም፣ ራስሽ ነሽ አይደል የደረስሽብን። በቃ sorry በያት። እኛ እሱን በምናገኘው መንገድ
እኮ እሱን አገኘው። ስለሱ አያገባኝም ከዚህ በኋላ ስማኝ።
ሲያንቦለቡልሽ የነበረው እሱ ስለነበረ ነው። እሺ እሱ የለም አውሪያ።
አወራለሁ። ምን ማውራት ትፈልጋለህ አንተ ከእኔ ጋር? ለምንድን ነው የማፍረው?
ዝም በይ እባክሽ። እንዴ ስትደባደቡ እኛ ዝም ያልናችሁ ዝም በል አብርሽ፣ ተመተናል እኮ እኛ።
አንዋር
እና ታዲያ ተመታ። ታዲያ ወንድ ልጅ አይደለህ እንዴ?
አንድ ነገር ልንገርሽ፣ ልጁ እስኪነስረው ድረስ ነው የመታው። እሺ አፍንጫው እስኪነስረው ድረስ ነው የመታው።
ያምሻል እንዴ? ታላቂ ስለሆነ እንጂ ምንም እንትን አይደለሁም ነበር። አሁንም ቢሆን ሰላም ስለምንፈልግ ነው እኛ።
እኔም ሰላም ፈልጋለሁ። ስለዚህ ተውኝ።
ልንገርሽ አይደል ጽጌ፣
ደረስሽብን እንጂ አልደረስኩብሽም። ሰላም ምናምን ትያለሽ እንዴ? ደግሞ ካሜራ ደቅነሽ ጠብቀሽኝ ሰላም ምናምን ትያለሽ እንዴ?
ሩታ ተረጋጊ።
እናገራለሁ፣ መናገር ያለብኝን። ምንድን ነው የምረጋጋው?
እኔ እያወራሁ ነው።
በለምንድን ነው እንዴ ይቅርታ የምትጠይቀኝ እሷ?
እኮ እሺ በቃ ተረጋጊ።
እና በጉልበት ነው እንዴ?
አንቺ ስነ ስርዓትሽን ያዢ። ስነ ስርዓት ስነ ስርዓቷን ትያዝ። አፏን አትክፈት። አሁንም ስነ ስርዓቷን አስይዝልኝ። አፏን አትክፈት።
አንድ ነገር ልንገርሽ፣ ይሄ ልጅ ማለት ነው ጥርሱን አውልቆት ቢሆንስ? እሺ ጥርሱን አውልቆት ቢሆንስ? አፍንጫው ደም ነው እስኪነስረው ድረስ ነው የመታው።
እሱ ነው እኮ የመታው። እኔ ምን ላድርግ?
አብራችሁ አልነበራችሁም እንዴ?
እኔ የመታውክ እና በቃ ወንድ ልጅ ነው።
አብራችሁ አልነበራችሁ?
ሁለቱ ተደባደቡ፣ ነሰረው። በቃ ያጋጥማል
እኮ። እሺ አሁን ማለት ነው አንቺ ለምንድን ነው ሌላ ስሜት ውስጥ ነው የምከችኝ?
እሺ ምን ፈለክ?
አሁን ምንም አይደለም ከአንቺ የምፈልገው በቃ ይቅርታ በያት፣ ሰላም እናወርዳለን።
ልንገርክ እሺ፣ እኔ አንድ የሚያስማማ ነገር ልንገራችሁ። እኔ ከዚህ በኋላ አልደርስባችሁም፣ አትድረሱብኝ። ሰው ይቅርታ ማለት
አልደረስኩብሽም። ካሜራ ደቅነሽ የጠበቅሽኝ አንቺ እንጂ እኔ አይደለሁም። ገባሽ? አልደረስኩብሽም። አንቺ ነሽ ነገር ፍለጋ የመጣሽው። ገባሽ? ከመንገዴ
ተይ ሩታ ተይ፣ ተረጋጊ።
ምንም ይቅርታ የሚባል ነገር የለም። እንደዚህ ተመትቼ ይቅርታ ማንም ይቅርታ አላደርግም። ለማንም ይቅርታ አላደርግም። እንዲህ ተመትቼ ለማንም ይቅርታ አላደርግም።
አብርሃም እንዳትነካኝ
እኮ እሺ፣ ያለበት ቦታ ውሰጂና ያለበት ቦታ ውሰጂና።
አላውቅም፣ የት እንዳለ አላውቅም አልኳችሁ እኮ። ፈልጋችሁ አገኙት እናንተ በራሳችሁ መንገድ።
አሁን በዚህ ፍጥነት ውስጥ ከግቢ አይወጣም።
እግዚአብሔርን ተጣልተን የተለያየ ነው። የት እንዳለ አላውቅም አልኩህ። እየማልኩልህ ነው፣ እየማልኩልህ ነው አብርሃም። ካላመንከኝ ምንም ማድረግ አልችልም። በቃ
እኮ እሺ፣ ይቅርታ በያትና ይጥፍ
ምን ይታመናል ደግሞ አንቺ
ይቅርታ አልላትም።
በያት።
ለምን ለምን እንዴ?
በያት፣ ይቅርታ በያት።
በጉልበት ነው እንዴ?
በጉልበት አይደለም፣ ይቅርታ በያት እያልኩሽ ነው።
እያስከኝ ነው፣ በጣም እያስከኝ ነው አንገቴን
እኮ። ይቅርታ በያት። አለቀ። ግልጽ አማርኛ ነው አይደል ያወራሁሽ? እንዴ ልብሽ እንዴት ነው አንቺ እንደዚህ የደነደነው?
ልቀቀኝ
እኮ ልብሽ እንዴት ነው እንደዚህ የደነደነው እያልኩሽ ነው።
አብርሃም በጣም እያነከኝ ነው።
እየሰማሽኝ ነው? ሌላ ነገር ውስጥ ከምንገባ አሁን ቶሎ ብለሽ ጎንበስ ብለሽ ይቅርታ ጠይቂያት። ፍጠኝ።
አስጎንብሰኝ ነው ይቅርታ የምጠይቃት?
ተንበርክ ተኝተሽም ቢሆን ይቅርታ ጠይቂ። እኔ ግን እሱ ዝም በይቅርታ አልፈታም።
እኮ ጎንበስ ብለሽ ይቅርታ ጠይቂኝ።
አልሞትም።
አንቺ ግን ጤነኛ ነሽ?
ተዋት፣ አትበለኝ፣ አትበኝ አትይኝም አይደል? አትበኝ። እኔ እንደዚህ በጥፊ ሳጣፋሽ ግን ይገባሻል።
እስኪ ሩታ ተረጋጊ። ቆይ
ጭራሽ እኔ ለመምታት ትሞክሪያለሽ?
አንድ ነገር ልንገርሽ።
አንተ ደግሞ ችግር ምንድን ነው? ስመታ ዝም ብለህ እያየህ ነው ከቅድም ጀምሮ። ምንድን ነው ችግርህ?
እኔም እኮ ተመትቻለሁ ሩታ። እንዴ
ልቀቀኝ፣ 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 ልቀቀኝ።
የደረሰችብኝ እሷ ቢለኝ
እንዲህ በጥፊ እንዳልዘረግምሽ።
ቦርሳዋን ይዘው
እኔ እንደውም አንቺ ሴት ነሽ አልመታሽም። እሺ አንቺ ሴት ስለሆንሽ አልመታሽም።
ሴት አትስደቢ ልክስክስ።
መቼም አውቃለሁ ሐዘን ትካዜው አይገባኝም አልልም ደርሶ የእጁን ያገኛል ሰው የዘራውን ያጭዳል መልሶ። አጓጉል አርጋኝ አሰነካክላኝ ሄዳለች ብዬ አልኮንንሽም። ብዙ ሞክረሽ ችለሽ ነበር አልሆነሽም። ካጣሁሽ ወዲያ ፊቴን ብቧጥር ጥፍሬን ብበላ ትርፉ ህመም ነው መልሶ አይመጣም መቼም የኋላው። ሊሆን የማይችል ድንገት ይሆናል ድንገት ይሆናል። ጨበጥኩት ያሉት ከጉሜ በለል ከጉሜ በለል።
ምንም መናገር አልፈልግም። እኔ አውቀዋለሁ ይሄንን ስሜት። ምናልባት እናንተ ለመረዳት ከባድ ሊሆንባችሁ ይችላል። ነገሮችን ለመተው እየሞከርኩኝ ነውና እኔን እልህ ውስጥ የከተተችኝ ያለችው እሷ ናት። ጭራሽ መታኝ ደግሞ የፈለገ ብመታት አይደለም ብረግጣት አይሰማኝም። እንተያያለን guys። ከዚህም በኋላ ማንም ሰው እኔ ሊያስቆመኝ እንዳይሞክር። ማናችሁም እኔ ለማጥፋት የምትሞክሩ ሰዎች በጣም በብዙ መልእክቶች ይደርሱኛል። አንላቀቅም አንላቀቅም ለማለት እፈልጋለሁ በመጀመሪያ። ሲቀጥል ጸቡን ለማብረድ እየሞከርኩኝ ነበረ በጣም ብዙ ጊዜ፣ ግን በጣም ብዙ ጊዜ ተጎጂ የሆንኩት እኔ ነኝ። አንላቀቅም ሩታ፣ እኔ ፊት ላይ እጅሽን አሳርፈሽ አንለቅሽም። አሁን የመታውሽ ምት ራሱ አያጠግበኝም። አሁን ያገኘውሽ ምት ራሱ አያጠግበኝም። አልለቅሽም፣ አልለቅሽም። አንቺንም አብርሃምንም አንቺ አጠቃላይ አልለቅሽም። የኔና የአንቺ ጸብ ይሆናል ከዚህም በኋላ ያለው ማለት ነው። ስለዚህ አልለቅሽም። ይሄን ቪዲዮ ማየትሽ አይቀርም፣ ተከታትለሽ ማየትሽ አይቀርም፣ እኔን ተከታትለሽ ማየትሽ አይቀርም። አንላቀቅም። በጣም ብዙ ነገሮችን ማለት ፈልጌያለሁ። አሁን ላይ በጣም ብዙ ነገሮችን መናገር ፈልጌያለሁ፣ ግን አይ ካንት፣ ምንም መናገር አልቻልኩም። ውስጤ እየተናደደ ነው፣ የባሰ ማለት ነው፣ እየተቃጠለ ነው እና ለሶስት እኔ ሊደበድቡኝ ሞከሩ። ግን ነገሮች ሁሉ በሰላም የሚያልቁ ነው የሚመስላቸው። ወንድ ልጅ ጅል ነው፣ ማሰብ አይችልም። እኔ ግን ሴት ነኝ። እስከ እሷ እኔ በዱላ ሳይሆን እነሱን እኔ ምን እንደማደርጋቸው አሳያችኋለሁ። Family anyways በቃ